ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነት ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ እድማችን ላይ እድሜ ቀጥሎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር፣ ውዳሴ፣ ስግደት ለሱ ይሁን። ስለዚህ ቀጥታ ፕሮግራማችን ጀምረናል። የእግዚአብሔር ሰው ነቢይ ዘማች ዳንኤል ይባላለሁ። ቀጥታ በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቀ ጤንነት እንዲሁ ሰላም ሰጥተ በፊት እንድንገኝ ቅዱሱ ቃል እንድንሰማ እድማችን ለእድሜ ቀጥለ ይህንን ንጹሕ አየር እየተነፈሰን ስም እንድንጠራ ስለረዳህን ስግደት ውዳሴ በኢየሱስ ስም ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት ለሚዘጋጁ በዚች በትንሿ screen እግዚአብሔር ሆይ ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት ያልተናገሩት ጥያቄ በፊት ያቀረቡት ጥያቄ በኢየሱስ ክርስቶስ ስም ዛሬ እንድትጎበኛቸው ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ በፊት እንለምንሃለን። እግዚአብሔር ሆይ በማንኛውም እንቆቅልሽ ውስጥ ያሉ ነፃ እንዲፈቱ፣ በማንኛውም ችግር ውስጥ ያሉ እንዲጎበኙ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ የወደድከውን በሕይወታችን ውስጥ እንድትሰራ በኢየሱስ ስም ጸልየናል። በዚህ ሰዓት በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ በዚህ ሰዓት በዚች ደቂቃ የታሰሩት እንዲፈቱ በኢየሱስ ስም ጸልየናል። እግዚአብሔር አባትና አምላክ ሆይ ፕሮግራማችን ጀምረናል። በኢየሱስ ክርስቶስም ቅዱሱ መንፈስ አይለየን። እግዚአብሔር ሆይ ቃል ተረጋግተን እንድንሰማ ቅዱሱ መንፈስ ይርዳን፣ ያግዘን፣ ደግፈን። ስለሰማህን እናመሰግንሃለን። በኢየሱስ ክርስቶስ ስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። ይህንን ሰዓት አሳልፎ ሰጥቶ በፊቱ እንድንገኝ የረዳን እግዚአብሔርን እንባርኳለን። ክብር ይሁንለት። ስለዚህ ቀጥታ በአንድ ዝማሬ ጌታን አብረን እናመልካለን። ክብር ይሁንልህ።
ሀገር ምድር ሲለወጥ ሰው ሁሉ ሲታገል ለማምለጥ እየባሰ ግርግሩ ሕይወቴን ሊረብሽ ሊያስፈሩ ለካ ቆሜ ሳስበው ኑሮዬ
በኪዳን ነው
ኧረ ከእኔ ጋር ያለው
እሱ እግዚአብሔር ነው።
ኪዳን አለኝ የእውነት ቃል አለኝ
ኢየሱስ ነው ያደረገኝ መመኪያዬ
ልጁ መመኪያዬ
የእውነቱ ተስፋዬ
እሱ ነው
ክብር የሆነለት፣ ውዳሴ የሆነለት፣ እልልታ የሆነለት፣ ጭብጨባ የሆነለት
የእውነት ቃል አለኝ
ኢየሱስ ነው ያደረገኝ መመኪያዬ እውነቱ ተስፋዬ
ልጁ የእውነቱ እሱ ነው መደገፊያዬ።
ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ያድናል።
እንድጠፋ ፈልጎ
ክብር የሆነለት፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሆንለት። ይህ ዕድል አሳልፎ የሰጠን እግዚአብሔር ይባረክ። ጠጋ ስለኝ
ኪዳን የሚያከብረው
እግዚአብሔር
አለኝ። እስኪ በል
ተናገሩ አሉኝ፣ እንደ ሰው ይረዳሃሉኝ።
ልናገር
አፌን ሞልቼ
የመጣውን
አቶ ይሰራል፣ ያድነናል።
የተጻፈውን ሳምን የቃል ኪዳኑ
ክብር ይሁንለት፣ ያድነኛል። ክብር ይሁንለት። ገራዶ እንዴት ነው ይረዳሉ? አፈን ሞልቼ ከአባቶቼ ይሰራል፣ ያድነናል።
የተጻፈውን
ሳነብ የቃል ኪዳን ክብር ይሁንለት፣ ክብር ይሁንለት። የእውነቱ ተስፋ ኢየሱስ ነው ልጁ ያደረገኝ መመኪያዬ፣ የእውነቱ ተስፋ
እሱ ላይ መደገፊያዬ።
ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ለዚህ ጌታ እናመሰግነዋለን። ሃሌሉያ! አዎ እሰይ።
የእውነት ኪዳን እንዳሰጋ አለኝ። ኪዳን አለኝ፣ የእውነት ቃል አለኝ።
ኢየሱስ ነው ያደረገኝ መመኪያ የእውነቱ ተስፋዬ።
ልጁ እሱ ላይ መደገፊያዬ። እስኪ በል ተናገር አሉ፣ እንዴት ነው ይረዳሃል? ልናገር አፌን ሞልቼ የመጣውን ከአባቶቼ፣ ያንም አሁንም ይሠራል አልፎም ያድነኛል። የተጻፈውን ሳምን የቃል ኪዳኑን እስኪ በል ተናገር።
ሃሌሉያ!
እንዴት ነው ይረዳሃል?
ልናገር አፌን ሞልቼ ከመጣሁት አባቶቼ
ያንም አሁንም አልፎም ያድነኛል።
ይሰራል ያድናል።
የተጻፈውን የቃል ኪዳኑን አለኝ ቃል ኪዳን አለኝ ቃል ኪዳን
ሳነብ ከእሱ ጋር አለኝ
ቃል ኪዳን ከእሱ ጋር።
ሃሌሉያ!
አለኝ ቃል ኪዳን፣ አለኝ ቃል ኪዳን ከእሱ ጋር፣ አለኝ ቃል ኪዳን።
ሃሌሉያ!
አለኝ ቃል ኪዳን አለኝ ቃል ኪዳን፣ አለኝ ቃል ኪዳን ከእሱ ጋር፣ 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 አለኝ ቃል ኪዳን።
ክብር ይሁንለት። ሰላም ሰላም ለእናንተን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ፣ እድል እግዚአብሔር ሰጥቷችሁ ከእኔ ጋር ቅዱሱ ቃሉ ለመስማት የበቃችሁ፣ ትልቅ ሆናችሁ ትንሽ እንኳን ደስ ያላችሁ። የዛሬውን ቀን እግዚአብሔር አሳልፎ እየሰጠን እግዚአብሔር ይባረክ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ለዙፋኑ ክብርና እልልታ ይሁንለት። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ያድናል። ዛሬም ያድናል፣ ነገም ያድናል። የሚያድናቸው ደግሞ በሱ ልባቸው ለሚተማመኑት፣ በእውነት በሱ የሚያምኑትን ያድናቸዋል። ስለዚህ ወገን አንተ ከወዴት ወገን ዛሬ ራስህ እንድትመረምር እጋብዛለሁ። ማንኛውም ሰዓት ከጭንቀት፣ ማንኛውም ሰዓት ከችግር እግዚአብሔር የሚያስመልጣቸው እሱን የሚያመልኩት ነው። በማንኛውም ህይወት ውስጥ ብንኖር እግዚአብሔር ከዛ ህይወት ውስጥ ሊያወጣን 24 ሰዓት እግዚአብሔር የልባችን ሐሳብ ይመለከታል፣ ውሳኔ ያያል። ስለዚህ አልጋ ላይ ተኝተን ስንታመም፣ ማንኛውም ቦታ ስንሰቃይ ውሳናችን ይጠብቃል። ዛሬ በኃጢአት ውስጥ ወድቀን በአልጋ ላይ ተንጠልጥለን ብንታመም፣ ወገኖች ኃጢአት እየሰራን ብንታመም ወዲያውኑ ፈጥኖ ፈውስ ላይመጣ ይችላል። አይመጣም። ፈውስ የሚመጣ እሱ ለሚወዱት እንደ ሐሳቡ ለተጠሩት በመሆኑ ዛሬ እናንተ ደግሞ ከነኛ ወገኖች ከሚጠሩት አንድ ላይ ወገኖች መሆን አለባችሁ። ዛሬ ማንኛውም ሕይወት ውስጥ ያለው ሰው በክርስቶስ ያመነ በእግዚአብሔር ያመነ ማንኛውም ችግር እንደማይደርሰው እግዚአብሔር ቃል ይናገራል። በስጋ የሚመጣውን ችግር የሚታየውን ነገር በእውነት እግዚአብሔር አብሮ እንደሚሆንና ቀላል ነገሮችን እንደሚያደርግና ከዛች ህመም እንደሚፈውስ በሙሉ ተስፋ ቃል አብሮነቱን የሚያሳይ ቦታ ዛሬ የምናየው ይሆናል። ዛሬ እሱ ብቻ አይደለም ወገኖች፣ የእግዚአብሔር ቃል በብዙ ያስተምረናል። በምድር ላይ በምን እድማችን ምን ስንሆን እንደሚጨምርልንም ሁሉ የእግዚአብሔር ቃል ያስተምረናል። ዛሬ የእግዚአብሔርን ቃል የምናየው መዝሙረ ዳዊት ምዕራፍ 41 ከቁጥር 1 ላይ ያለውን በኢየሱስ ክርስቶስ ስም የከበረውን ቃል በእውነት ጊዜ ሰጥቶ ለሚሰሙትና ለሚያነቡት ከውስጣቸው ያለውን እንቆቅልሽ የሚፈታ ያው የሆነው ቃል የእግዚአብሔር ቃል ስለዚህ እናነባለን። ከቁጥር 1 ላይ በኢየሱስ ክርስቶስ ስም ለድሃ የሚያስብ ሰው ምስጉን ነው። እርሱ እግዚአብሔር በክፉ ቀን ይታደገዋል። እግዚአብሔር ይጠብቀዋል፣ በሕይወትም ያኖረዋል፣ በምድርም ላይ ይባርከዋል። ለጠላቶቹ ምኞት አሳልፎ አይሰጠውም። ታማኝ ባሪያ አልጋ ላይ እግዚአብሔር ይንከባከበዋል፣ በሽታውንም ጊዜ መኝታውን ያነጥፍለታል። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አብሮነቱም ስንታመም አብሮ የሚሆነን ይህንን ቃል ከላይ የተነበበውን ልብ ብላችሁ እንድታነቡ ለድሆች የሚራራ ነው። ለድሆች የሚያስብ ሰው ምስጉን ነው። እርሱ እግዚአብሔር በክፉ ቀን ይታደገዋል፣ እግዚአብሔር ይጠብቀዋል፣ በሕይወትም ያኖረዋል፣ በምድርም ላይ ይባርከዋል። ለጠላቶች ምኞት አሳልፎ አይሰጥም። ታማኝ ባሪያ አልጋ ላይ እግዚአብሔር ይንከባከበዋል፣ በሽታውንም ጊዜ መኝታውን ያነጥፍለታል። ይሄ የከበረው ቃል ያ የሆነው ቃል ለሚሰሙት የሚሰራም በእውነት ዕድሜ የሚጨምር የእግዚአብሔር ቃል ይሄ የእግዚአብሔር ቃል ነው። ክብር ይሁንለት። ይሄ ጊዜ ሰጥቶ ይሄ ሰዓት ሰጥቶ ይህንን ቃል እንድናይ ዛሬ በመኝታ ላይ ስንል እግዚአብሔር ያዘን በሽታ እግዚአብሔር ለሚወዱት እንዳሳቡ ለተጠሩት መልካም ይሆናቸዋል በሚለው ቃል እንድታስቡ ጋብዛችኋለሁ። ምክንያቱም በዚህ ስፍራ ላይ ለድሆች ለምስኪኖች የሚያደርግ ሰው በምድር ላይ ምን ይሆናል? ይባረካል። ከክፉ ምን ያደርግለታል ጌታ? ይጠብቀዋል ይጠብቀዋል። ስለዚህ እግዚአብሔር አምላክ ዛሬ ለእኔና ለእናንተ በቃሉ የሚመክረን በእውነት በየመንገዱ ስንሄድ በማንኛውም ቦታ ላይ ስንሆን እግዚአብሔር አምላክ ምስኪኖችን እንድናስብ እግዚአብሔር በብዙ ከዛ በኋላ በብዙ በረከቱ እንዲባርከን ለምንፈልግ በእንደዚህ አይነት መልኩ በእግዚአብሔር ፊት በእውነት መልካም ነገር እናደርግ። መልካም ነገር የሚያደርጉት ክፉ ቀን ይሻገራሉ፣ መከራ ቀን ይሻገራሉ።
ማንኛውም ቀን እሱ ያሻግራቸዋል። በእውነት ዛሬ ለእኔና ለእናንተ እግዚአብሔር ቃል የሚመጣ ለድሆቹ ለምስኪኖቹ የሚያካፍል እሱ በምድር ላይ እግዚአብሔር ምን ያደርገዋል ይላል? ይባርከዋል። እግዚአብሔር እንዲባርከን ከፈለገን አንደኛው ይሄ ያለውን ቃል መጠበቅ፣ ከጠበቀን እሰ ደግሞ እግዚአብሔር ቃሉን ይፈጽማል። ዛሬ አሳስባችኋለሁ። እግዚአብሔር አምላክ ለእኔና ለእናንተ የሚመክረን ይሄ ነው። አንዳንድ ለምስኪኖች ማድረግ እንደ ቀላል ነገር አድርጋችሁ የምትመለከቱ፣ ደግሞ ስለምኑ እንደ ቀላል ነገር አድርጋችሁ ችግራቸው ማንካፈል ሰዎች ዛሬ ይህንን ቃል እንድታስተውሉ እጋብዛችኋለሁ። ለጠላቱ ምኞት አሳልፎ አይሰጠውም። በማታውቀው መንገድ ሰዎች ጉድጓድ ቆፍሮ ሲጠብቁብህ ሊያጠፉ፣ ነገር ግን ምን ያደርጋል? ይጠብቀዋል። ለጠላቶች ምኞት አሳልፎ አይሰጥም። ዛሬ አይሰጥም። ይህንን እመን እመንና ዛሬ በምድር ላይ እንዲባረክ ትፈልጋለህ? በምድር ላይ እግዚአብሔር እንዲባርክ ከፈለግ ይህ ምስኪኖቹን ችግር የደረሳቸውን ጎበኝ። በምድር ላይ ይባርካል። ተኝተህ እንዲያጽናና ትፈልጋለህ? መልካም ነገር አድርግ። አዎ፣ ለጠላቶች ምኞቱ አሳልፎ እንዳይሰጥህ በቀን በሌሊት በእግዚአብሔር ፊት መልካም ነገር አድርጉ። ከዚያ እግዚአብሔር የጠላቶቻችን ሀሳቦቻቸው ሲያፈርስ ታያላችሁ። ምክንያቱም በዓይኖቻችሁ ብቻ ታያላችሁ፣ ወደ እናንተ አይቀርብም የሚለው ቃል ተጽፎ መዝሙረ ዳዊት 91:7 ላይ ይገኛል። ስለዚህ ዛሬ ለእኔና ለእናንተ እግዚአብሔር ቃል በክፉ ቀን በመከራ ቀን እግዚአብሔር አብሮነቱ ከእናንተ ጋር እንዲሆን ከፈለጋችሁ ምስኪኖቹን ጎበኙ። በምድር ላይ እንዲባርካችሁ ከፈለጋችሁ ምስኪኖቹን ጎበኙ። ለጠላት ምኞት አሳልፎ እንዳይሰጣችሁ ከፈለጋችሁ ምን አድርጉ? መልካምን አድርጉ። ክብር ለአምላካችን ለእግዚአብሔር ይሁንለት። እድማችን ለዕድሜ ጨምሮንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። መልካም ነገር እያደረገን የእግዚአብሔርን ፍቃድ እያደረገን እግዚአብሔር በአልጋችንም ላይ እግዚአብሔር ስንቸገር በእውነት ጥበቃውን የሚልክልን አብሮ የሚሆን አምላክ ይባረክ። ስለዚህ ዛሬ ለጠላቶች ምኞት ደግሞ አሳልፎ ደግሞ አይሰጠንም። ምን ስንሆን? ለዛ ሰው ስንራራቸው በደንብ ስሙ፣ አስተውለን እንስማ። ይህ ከወርቅ ከብር የሚበልጥ የጥበብ የማስተዋል በልባችሁ ውስጥ ብታስቀምጡ ዛሬ የሚሰራ ቃል ነው። ዛሬ የሚሰራ ቃል ነው። ዛሬውንም የሚበቅል ቃል እንጂ ዘገይቶ ወገን 3 ወር ገበሬ ስራውን ሲሰራ ወር ሊጠብቅ ይችላል። እግዚአብሔር ግን እንደዛ አይደለም። ወሬ አይጠብቅም። ምክንያቱም የልብን ምኞትና የራሱን ውሳኔ ነው የሚወስደው እግዚአብሔር። ስለዚህ ዛሬ ማንም በሱ አእምሮ አይመረመርም። ዛሬ ልትባረክ ትፈልጋለህ? የሚልህን ስማ። ዛሬ ለጠላቶች ምኞት አሳልፎ እንዳይሰጠን ከፈለገን ፍቃዱን አሳቡ ለማድረግ ጥረት እናድርግ። ስለዚህ እግዚአብሔር ቃል ዛሬ ለእኔና ለእናንተ ምን ይላል? ለሚሰሙት የሚሰራ ቃል የሚሰራ ቃል። ስለዚህ በኢየሱስ ክርስቶስ ስም አነባለሁ። ለድሆች የሚራራ ሰው ምስጉን ነው፣ እርሱ እግዚአብሔር በክፉ ቀን ይታደገዋል። እግዚአብሔር ይጠብቀዋል፣ በሕይወትም ያኖረዋል፣ በምድርም ላይ ይባርከዋል። ለጠላቶቹ ምኞት አሳልፎ አይሰጥም። ታማኝ ባሪያ አልጋ ላይ እግዚአብሔር ይንከባከበዋል፣ በበሽታውም ጊዜ መኝታውን ያነጥፍለታል። የከበረው ቃል ለጠላቶች ምኞት አሳልፎ አይሰጥም። ለጠላቶች ምኞት በእውነት ዛሬ በገጠመን ችግርና መከራ ወገን እናስብ። ጥለን የመጣነው ነገር እናስብ። በምን መጣብኝ ይሄ በሽታ ልትል ትችላለህ፣ ትችያለሽ። ነገር ግን እግዚአብሔር ዛሬ ለእኔና ለእናንተ መኝታውን ያነጥፋል እያለ ለሌላው አባት ለሌላው አጎት አይሆንም። ነገር ግን ቃሉ ለሚጠብቁት ፍቃዱ ሐሳቡን የሚያደርጉት በምድር ላይ ይባረካሉ። ለጠላት ምኞት አሳልፎ አይሰጡም፣ አይሰጡም። በመኝታ ላይ ያጽናናቸዋል። ሃሌሉያ! ይሄ ነው የሚያምነው። ስለዚህ እግዚአብሔር አምላክ ለእኔና ለእናንተ ተስፋው ቃሉ የሚሰጠን የሚመክረን ይሄ ነው። በእውነት በምድር ላይ መባረክን ሰዎች መልካም ነገር ሰርቶ በስራቸው ማግኘት አይፈልጉም። ከእግዚአብሔር ዘንድ መልካም ለሰራው ምድር ላይ ባርካለሁ ያለው ቃል ሲባርክ እግዚአብሔር ብዙ አንዱ አንዱ እግዚአብሔር እየባረከ ነው ወይስ አይደለም የሚለው ሰው ፊትን ያያል፣ ልብን የሚመረምር አምላክ እግዚአብሔር ያውቃል። ነገር ግን ዛሬ እግዚአብሔር በምድር ላይ ይባርካል ያለ ነው። ምን ለሚያደርግ? መልካም ነገር የሚያደርግ። መልካም ነገር የሚያደርጉት እኮ ከሙስና የጸዱ፣ ከአመፅ የወጡ፣ ከምቀኝነት የወጡ፣ ከሌብነት የወጡ፣ ጉቦ ከመቀበል የወጡ፣ ዝሙት ከማድረግ የወጡ፣ ከመጎመጀት የወጡ፣ የዚህ ዓለም ነገር የጣሉ፣ በስጋ እዚህ ያሉ፣ በመንፈስ እግዚአብሔርን ነገር የሚያስቡና በምድር ላይ የሚንቀሳቀሱ ሰዎች ናቸው። እኔ ይሄ ነው የሚያምነው። ወይ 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 ወይ! ስለዚህ ይባርካቸዋል ስል ብዙዎቹ መባረክ የሚፈልጉት የእግዚአብሔር ጊዜ ጠብቆ ሳይሆን በራሳቸው ባቋራጩ መባረክ ይፈልጋል። ጉቦ ተቀብሎ፣ ሐሰት ወንጅሎ መስክሮ ወገነ ትጠፋል። እጅ ሰብስብ፣ እንዲሁ እግዚአብሔር ሲባርክ ታገኘዋል። ሳትሰርቅ ሳትሰርቅ፣ አው ውሸት ሳትናገር። ወንድም ይህንን አምናለሁ፣ እኔ ይሄ አውቃለሁ። ማንም ከእናቱ አንዱ አንዱ ሰው ሊሆን ይችላል። ችግር ያልቀመሰ፣ መከራ ያልቀመሰ፣ ራብ ያልቀመሰ ሰው ትንሽ ጥቂት ህዝብ ሊሆን ይችላል። አባታቸው ወይም አባታቸው ትንሽ ችግር ከደረሰ ልጆቻቸው አባታቸው ችግር ሊደርስ ይችላል። ለልጆቻቸው እንደዛ ላይቀምሱ ይችላሉ። አንዱ አንዱ ሄዶ ሄዶ ፈተና ሊገጥመው ይችላልና ነገር ግን አጠቃላይ ከእናታችን ማፀን ከወጣንበት ቀን ጀምሮ ወገኖች ሀብት ይዘን አልወጣንም። በደህንነታችን ነው፣ ምንም ነገር ሳንይዝ ወጥተናል። እግዚአብሔር ነው የባረከ። አንዱ አንዱ አጭበርብሮ፣ አንዱ አንዱ አጭበርብሮ ነው። አንዱ አንዱ እግዚአብሔር ረድቶት ነው። ስለዚህ በዚህ ስፍራ ላይ በምድር ላይ ይባርከዋል። ለጠላቶች ምኞት አሳልፎ አይሰጥም። ለጠላቶች ምኞት አሳልፎ አይሰጥም። ምን የሚያደርግ? ለድሆች የሚራራ የሚያደርግ፣ መልካም ነገር የሚያደርግ በምድር ላይ ይባረከዋል። ትንሽ ጥቂት ህዝብ 10 ሰው ምረዳ ከሆነ 30 ሰው እንዲረዳ፣ 30 ምረዳ ከሆነ 100 እንዲረዳ ያደርጋል፣ ይባርካል፣ ያሰፈዋል። ዛሬ እኛ በአቋራጩ እያቋረጠን ሀብት የምናከማች ሰዎች እጃችን ሰብስበን በእውነት እግዚአብሔርን ወደ መፍራት አእምሮቻችን ወደዛ ይመለስ። ክብር ለአምላካችን ለእግዚአብሔር ይሁን። የሰማነው ቃል እግዚአብሔር ይባርክልን። ማሳሰቢያ አለኝ። ነገር ግን መጀመሪያ ጌታ ለምትቀበሉት የሚጸልይበት ጊዜ አለኝ። ምክንያቱም በጫት፣ በሲጃራ፣ በዝሙት፣ ገንዘብ በመውደድ፣ በክርክርና በሐሜት ከሱስ ውስጥ መውጣት ያቃታችሁ፣ ከማንኛውም ሱስ መውጣት ያቃታችሁ፣ ከስድብ ሱስ ሊሆን ይችላል፣ ከዝሙት ሱስ ሊሆን ይችላል። አንዱ ዝሙት ሱስ ኖሮት አንዱ የስድብ ሱስ ይኖራል። ስድብ ሱስ ኖሮት የዝሙት ሱስ ላይኖረው ይችላል። የተለያየ ሱስ ያላችሁ ትውልድ ዛሬ በእግዚአብሔር ፊት አቅርበን የምንጸልይበት ጊዜ አለን። መጀመሪያ ግን ጌታ ለምትቀበሉ፣ ጌታን እንደ ግል አዳኝ አድርጋችሁ ለመቀበል የወሰናችሁ፣ በመስቀል ላይ የሞተውን ኢየሱስ ክርስቶስን ለመቀበል የወሰናችሁ፣ ስለ እናንተ ስለ እኛ የሞተውን በመስቀል ላይ ዋጋ የከፈለውን እንድትቀበሉ እጆቻችሁን እንድታነሱ እጋብዛችኋለሁ። በሕይወት መዝገብ ስማችሁ የሚጻፉ ኢየሱስ ክርስቶስ በቀራንዮ መስቀል ላይ የሞተ ሞቱንም ድል አድርጎ በሶስተኛ ቀን በተነሳው እሱ ስታምኑና ስትቀበሉ ሕይወታችሁ ጌታ ያለመልመዋል። ሕይወታችሁ፣ ኑራችሁ፣ ታሪካችሁ ጌታ ይሄ መስቀሉ ቃል ይቀይራቸዋል። ስለዚህ ዛሬ ይህንን አምላክ ለመቀበል የወሰናችሁ፣ ይህንን ጌታ በእውነት ወስናችሁ ዳግመኛ ወደ አመፅ ውስጥ አልገባም፣ ዳግመኛ ወደ ክፋት ስፍራ ውስጥ አልገኝም፣ በሌብነት ውስጥ አልገኝም፣ በስርቆት ውስጥ አልገኝም፣ በማመንዘር ውስጥ አልገኝም፣ ውሸት በመናገር ውስጥ አልገኝም፣ ዝሙት በመስራት ውስጥ አልገኝም፣ እየጎመጀው ዘመንን አላሳልፍም። ወዘን ሁሉ ጠላት በልቶታል። ዛሬ እግዚአብሔር ሊመልስ ይፈልጋል ወዚህን። ስለዚህ አንተ ወስን፣ ያ ሰው ወስን። መልክህን እግዚአብሔር ይመልሳል። እሱን ታገለግላለህ። እስከ አሁን ድረስ ዳውሎስን ያገለገልክ ሰው አገልግልሃል። እስከ አሁን ድረስ ዳውሎስን ማገልገል ማለት ነው እየጨፈሩ እየጨፈሩ ማደር፣ ለዳውሎስ አገልግሎት እየሰጡ እየጨፈሩ ሌሊቱ ሙሉ ያድራሉ። ነገር ግን ዛሬ አሳስባችኋለሁ፣ ጠላት እየነዳችሁ ይሄ ሁሉ የምታደርጉ ዛሬ እጆቻችሁ ወደ ሲኦል ነው እየመራችሁ ያለው ጠላት። ዛሬ ኢየሱስ ኑ ወደ እኔ ይላል። ስለዚህ እናንተ ለእናንተ እጸልያለሁ። እጆቻችሁ ወደ ላይ አድርጉ። እኔ የምለው ትላላችሁ፣ ወደ ላይ አድርጉ። እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍ። ስለሰማኸኝ አመሰግንሃለሁ። ከእንግዲህ ቀሪ ዘመንህ በቤትህ በቅድስና እየተመላለስኩ ፍቃድ ሐሳብህን ማድረግ እንድችል ዕድሜ ላይ ዕድሜ ጨምሬ እግዚአብሔር ሆይ አባት ሆይ ስራዬ እንዲሰራ እርዳኝ። ስለሰማኸኝ አመሰግንሃለሁ። ጠላት ወጥመድን ዘርግቶ እግዚአብሔር ሆይ ይዞ ከሚያመጣው ውጊያ ጠብቀኝ። ለጠላት ምኞት አሳልፈ ጌታ ሆይ አትስጠኝ፣ ጠብቀኝ። በስምህ ጸለይኩ፣ ስማኝ፣ አሜን። እግዚአብሔር ሰምቶታል፣ ይህንን ሰምቶታል። ስለዚህ በሕይወት መዝገብ ላይ ስማችን ጻፍልን ላላችሁ ሁሉ እግዚአብሔር በሕይወት መዝገብ ላይ ስማችሁን ጽፏል። እንኳን ደስ ያላችሁ። ይህንን የምታደርጉትን ነገር ላለው አሁን እጆቻችሁ አንስታችሁ ጌታ የተቀበላችሁ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ ጥሪን አስተላልፋለሁ። ሰላም ለእናንተ ይሁን። ስለዚህ ቀጥታ አሁን የምናደርገው በእውነት እግዚአብሔር ይሄ እድል የሰጠንን እግዚአብሔርን ባርኳለን። ክብር ይሁንለት። በእውነት ይህንን ጊዜ ይህንን አየር ሰዓት ሰጥቶ ለዚህ ሰዓት ድረስ ያበቃን እግዚአብሔርን እንባርኳለን። ክብር ለሱ ይሁን። ስለዚህ በዚህ ሰዓት በመቀጠል የምንጸልየው ወገኖችም በእግዚአብሔር ፊት በእውነት እነኝን አዳዲሶች ነፍሳትን እግዚአብሔር እድል ሰጥቷቸው ይህንን ጊዜ ለሰጣቸው አምላክ ክብር ይሁንለት። ስለዚህ ለነሱ እግዚአብሔር አቅም እንዲሆናቸው ጉልበት እንዲሆናቸው ለነኚህ አጠብቀን እንጸልያለን። ለነሱ እንጸልያለን። ለወሰኑት እንጸልያለን። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚህች ሰዓት በኢየሱስ ክርስቶስ ስም ክብርና ውዳሴ ስግደት ላንተ ይሁን። በዚህ ሰዓት በዚህ ደቂቃ እጆቻቸው ዘርግቶ እግዚአብሔር ሆይ አንተ ለተቀበሉ የዚህን ዓለም ነገር እግዚአብሔር በቃን ብሎ ነገር ግን ልጅህን እንደ ግል አዳኝ አድርጎ ለተቀበሉ በሕይወት መዝገብ ላይ ስማችን ጻፍ ላሉ በዚህ ሰዓት በኢየሱስ ስም ጸልየናል። ኃጢአታቸው ይቅር እንድትል እግዚአብሔር ሆይ በልጅ ደም ኃጢአታቸው እንድታጥብ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ ቀሪ ዘመናቸው በቅድስና እየተመላለሱ እግዚአብሔር ሆይ ስራ እንዲሰሩ እንድትረዳቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ ቃል ለሰማነው ሁሉ ምላሽ ለዚህ ቃል መስጠት እንድንችል መልካም ነገር አድርገን እግዚአብሔር ካንተው ዘንድ የምንቀበለው ነገር መልካም እንድንቀበል ጸጋ እንድታበዛልን በኢየሱስ ስም ጸልየናል። እግዚአብሔር አባትና አምላክ ሆይ ቀን ሌሊት ተግተን እንድንጸልይ ጸጋ እንድታበዛልን ጸልየናል። እግዚአብሔር አባትና አምላክ ሆይ እስከዚች ሰዓት ድረስ አድርሰህ ዕድሜያችን ላይ ዕድሜ ጨምረህ ቅዱሱ ቃል እንድንሰማ እድል ስለሰጠህን ጊዜ ስለሰጠህን፣ ንጹሕ አየር እየተነፈሰን ስምህን ለመጥራት ስላበቃን በኢየሱስ ስም ስግደት ለአንተ ይሁን። ስለሰማህን እናመሰግንሃለን። በኢየሱስ ስም ስትል ስማን። አሜን። እግዚአብሔር ይመስገን። በመቀጠል የምናደርገው ነገር አለ። በመቀጠል ወገኖቼ የሚያሳስበ አለ። በመቀጠል ከበሽታው ዓመት ሊሆን ይችላል፣ ዓመት ሊሆን ይችላል፣ ወር ሊሆን ይችላል፣ ሳምንት ሊሆን ይችላል። ዛሬ እግዚአብሔር ዓመታት እያስቆጠረ ወራት እያስቆጠረ ችግሮቻችን የሚጎበኝበት ሰዓት እንደሆነ አረጋግጥላችኋለሁ። እኔ የምለው ብቻ ሳይሆን በእኔ አድሮ የእግዚአብሔር መንፈስ የሚያሳስበንን እንስማ፣ በስራ ላይ እናውል። ስለዚህ ማሳሰባ አለኝ። ማሳሰባው መጀመሪያ የምትታመሙ በማንኛውም ጥያቄ ውስጥ ያላችሁ ውሃውን እንድታዘጋጁ እጋብዛችኋለሁ። በማንኛውም ጥያቄ ውስጥ ያላችሁ፣ በበሽታ ውስጥ የምትታመሙ ዳግመኛ ወደዛ አመፅና ወደዛ ክፋት ውስጥ ላትገቡ በእግዚአብሔር ፊት ንስሐ ልትገቡ ይገባል። ስለዚህ ንስሐ እንድትገቡ አሳስባችኋለሁ። በእግዚአብሔር ፊት፣ አዎ፣ በእግዚአብሔር ፊት ንስሐ እንድትገቡ። በማንኛውም ሕይወት ውስጥ ያላችሁ እንቅልፍ አጥተህ የምታድር፣ በኩላሊት በሽታ የምትታመም፣ በስኳር በሽታ የምትታመም፣ በጨጓራ በሽታ፣ በኮቪድ በሽታ የምትታመም ሰው፣ አጠቃላይ በማንነት ላይ ከታች እስከ ላይ ያለውን ሰውነትህን የሚያስቸግር ይህ በሽታ ላይ ሆነ የምትታመም ሰው በዚህ ሰዓት ውሃውን አዘጋጅ፣ ኃጢአት ተናዘዝ። እግዚአብሔር አምላክ አስደናቂው ነገር ያደርጋል። ውሃውን እንድትጠጡ ጋብዛችኋለሁ። ቶሎ ቶሎ ብላችሁ ውሃ ጠጡ። ይሄ ውሃ ጠጡ። ይሄ ውሃ ስራ ይሰራል። ይሄ ውሃ ይሰራል ወገኖችም። ስለዚህ አድርጉ የሚለውን ነገር እንድታደርጉ ጋብዛችኋለሁ። መጀመሪያ ኃጢአታችሁ ተናዘዙ ከልብ የሆነው ዳግመኛ ወደ ክፋት ውስጥ አልገኝም። እባክህን ማረኝ ጌታ ሆይ ማረኝ። የጠራ አምላክ ባሪያዬን የጠራ ጌታ የሚጸልየው ጸሎትን ሰምተ ፈውሰኝ በል። እግዚአብሔር እንደሚሰማኝ በሙሉ እምነት ሆኜ እናገራለሁ። ስለዚህ የጠራኝ አምላክ የሚጸልየውን ጸሎት እንደሚሰማኝ አምናለሁ። የጠራኝ ማን ነው? ሰው ነው? አይደለም። ማን ነው የጠራኝ? ወገኖች፣ እግዚአብሔር ነው የጠራኝ። የጠራኝ አምላክ የሚጸልየውን ጸሎትን እንደሚሰማ በሙሉ እምነት ሆኜ እናገራለሁ። ምክንያቱም ወገኖችም ዘር መሬት ላይ ሲሰራ፣ ገበሬ ሲሰራ በባዶ ላይ ምንም አይነት ነገር ቢጥል ወፎቹ ነው የሚያነሱት። ቆፍሮ ቆፍሮ ወገኖቼ አስተካክሎ ይቀብራል፣ ከዛ ይበቅላል። የኛ ህይወት ግን ወገኖቼ ወደ አሁኑ ካመናችሁ ጊዜ ማይወስድ ነገር ግን ዛሬ እግዚአብሔር ለወሰኑት ወደ አሁኑ ፈውሱን አምጥቷል። ስለዚህ ከኛ የሚጠበቀው ወገኖቼ ዛሬ እግዚአብሔር በአገልጋዮቹ የሚለውን ቋንቋ መስማት ነው። መስማት ነው። እንደ ሞኝነት አድርጉ የምትባሉትን ነገር ማድረግ ነው። ጌታም ያለው በጥበብ የሚከተሉት ጥበብ አለኝ የሚለው በጥበቡ የሚከተለውና የሚሰማው አይደለም። ወገን ዛሬ እግዚአብሔር ባላወቅከው መንገድ እንደሚናገር በሙሉ ተስፋ ሆነ መስማት አለብን። በአልጋ ላይ የምትሰቃይ፣ በቤት ውስጥ የምትሰቃይ ውሃ ጠጣ። ስርዓት የምትንከራተት ውሃ ጠጣ። ወገኔ ዛሬ በችግር ውስጥ የወደቅከው፣ በአሳብ ውስጥ ያለ ግራ የገባህ ሰው፣ ግራ የገባህ ሰው ውሃ ጠጣ። ስራ ያጣኸኝ ውሃ ጠጣ። የታመምኮም ውሃ ጠጣ። ውሃ ጠጣ። ምን ማለት ነው? ሳልታመም ውሃ ጠጣለህ? ወንድም ጠጣ ጠጣ። አእምሮህን ህሊናህን ከታች እስከ ላይ ያለው ደም ስርህን የሚንቀሳቀሰውን ደም ስርህ የሚቆጣጠር እግዚአብሔር ዛሬ በውስጥ ላይ ያለውን ችግር የተለያየ ሱስን ነቅሎ እንደሚያወጣ አምናለሁ። በተለያየ ሱስ ተጠምዳችሁ ያላችሁ፣ በጫት ሱስ፣ በዝሙት ሱስ፣ ገንዘብ በመውደድ ሱስ፣ በክርክር ሱስ፣ በምቀኝነት ሱስ፣ በዘረኝነት ሱስ ቶሎ ጠጡ። እግዚአብሔር አስደናቂው ነገር ያደርጋል። ጠጡ። ስለዚህ ከጠጣችሁ እጆቻችሁ የሚያማችሁ ቦታ ያዙ። ልጅ የሌላችሁ ጠጡ ብያለሁ። ማንኛውም ሰው እንቆቅልሽ ውስጥ ያለው ጠጣ ብያለሁ። ማንኛውም እንቆቅልሽ ውስጥ ሲባል ሁሉንም ነገር ያካትታል። እኔ የማልጠቅሳቸውን ችግሮች ሁሉ ያካትታል። ስለዚህ በተለያየ እንቆቅልሽ ውስጥ ላላችሁ ቀጥታ ስርጭት፣ ቀጥታ ጸሎት፣ ቀጥታ ጸሎት የምለው በተለያየ እንቆቅልሽ ያላችሁ፣ ርዕሱም እንደዛ ይላል። በዚህ በስክሪኑ ላይ አይደል? እንደዛ ይላል። ስለዚህ እኔ ያልጠቀስኩት ነገር ሁሉ በእግዚአብሔር ፊት ግልጽ በመሆኑ ስለዚህ ጠጡ። ሃሌሉያ። እጆቻችሁ የሚያማችሁ ቦታ ያዙ። በመቀጠል በእውነት ልጅ የሌላችሁ ማህፀኖቻችሁ እንድትይዙ ጋብዛችኋለሁ። ያለ ፍርሃት፣ ያለ ፍርሃት እንድትይዙ፣ ያለ ፍርሃት እንድትይዙ። ይህንን ቪዲዮ ስትከታተሉና ስትሰሙ ሰውን ልትፈሩ ትችላላችሁ። ምክንያቱም ማህፀን መያዝ በ20 ሰው አደባባይ ሰው ፊት እንደዚህ አድርጎ ምን ያሳፍራል? እኛ ኃጢአትን እንፍራ እንጂ አመፅን እንፍራ እንጂ በጨለማ የምናደርገው የጨለማውን ስራ እንካድ እንጂ እግዚአብሔር በሚያሳስበን ነገር ላይ በእውነት ዛሬ እናደርግ። ቀጥታ ወደ ጸሎት ነው የምንሄደው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ፣ ስለዚች ሰዓት በኢየሱስ ክርስቶስ ስም ክብር፣ ውዳሴ፣ ስግደት ላንተ ይሁን። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ሆይ ጸልያለሁ በፊት ይህንን ውሃ ለጠጡ ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት ያልተናገሩት ጥያቄ በፊት ያስቀመጡት እንቆቅልሽ ላንተም ችግሮቻቸው ሳይናገሩ ጸጥ ብሎ ያሉት ነገር በኢየሱስ ክርስቶስ ስም ችግራቸውን የምትረዳ አንተ፣ እግዚአብሔር ሳይናገር ሰው የልብን መሻት የምትረዳ አንተ፣ ከዚህ ሰዓት ጀምሮ በእምነት ይህንን ውሃ ለጠጡ ከማንኛውም ችግር ከማንኛውም ስቃይ በኢየሱስ ክርስቶስ ስም እንድታወጣቸው በኢየሱስ ስም ጸልያለሁ። በዚህ ሰዓት በዚች ደቂቃም ልጅ የሌላቸው ልጅ እንዲጨብጡ፣ በጭንገፋ የሚያልቃቸው እግዚአብሔር በኢየሱስ ክርስቶስ ስም ጭንገፋ እንዲቆም፣ መርገም እንዲነሳ፣ እግዚአብሔር አምላክና አባት ሆይ መውለድ እንዲችሉ ያንተ ጊዜ እንዲመጣላቸው በኢየሱስ ስም ጸልያለሁ። በዚህ ሰዓት በዚች ደቂቃም በሆስፒታል በቤት ውስጥ ሆኖ የሚታመሙ ጌትነት አምኖ አምላክነት ተረድቶ አንተ በአንድም በሌላ ትናገራለህ በሚለው ቃል አስተውሎ እጆቻቸው ለያዙና ውሃ በእምነት ለጠጡ እባክህ አምላኬ ሆይ የኔ ጌታ ድንቅ ታደርጋለህ። ያ መቶ አለቃው ቀርቦ ጌታ ሆይ ክፉኛ አገልጋይ ታሟል ባለው ጊዜ መጥቼ ፈውሳለሁ አልክ። ነገር ግን እዛ ሆኖ ቃል ብቻ ብትልከኝ ይሻላል ባለው ሰዓት የዛ ሰው አቤቱታ ሰምተ ሰውየው በመንገድ ላይ እያለ የልጁን የምስራች ፈውስም የፈወስከውን ፈውስ ሰማ። እባክህ አባ በዚህ ሰዓት በእምነት ለሚወስኑና ጌትነት ላመኑ አምላክነት ላመኑ የጠራኸኝ አምላክ፣ በስሜ የጠራኸኝ ጌታ፣ በስሜ የጠራኸኝ ጌታ፣ አንተ የኔ ነህ ያልከኝ ጌታ፣ ዛሬ እነኝን ትውልድ በእምነት አድርጉ የተባለው ነገር ላደረጉ ከማንኛውም ስቃይ ነፃ እንድታወጣቸው በኢየሱስ ስም ጸልያለሁ። የሚታመሙት እንዲፈወሱ፣ በችግር ውስጥ የወደቁት እንዲጽናኑ፣ የሚራቡ ምግብ እንዲያገኙ፣ የሰላም እንቅልፍ ያጡ የሰላም እንቅልፍ እንዲሰጣቸው፣ መንቀሳቀስ ያቃታቸው እንዲንቀሳቀሱ፣ ምግብ መመገብ ያቃታቸው ምግባቸው በአግባብ መመገብ እንዲችሉ፣ በኩላሊት በሽታ የሚታመሙ እንዲፈወሱ፣ በስኳር በሽታ የሚታመሙ እንዲፈወሱ፣ በጨጓራ በሽታ የሚታመሙ እንዲፈወሱ፣ እኔ ያልጠቀስካቸው ነገር ሁሉ በሽታ ሁሉ ከዛ ነፃ እንድታወጣቸው በኢየሱስ ስም ጸልያለሁ። ከዚች ሰዓትና ደቂቃ ጀምሮ እግዚአብሔር ሆይ ጸልያለሁ በፊት ይህንን ውሃ ለጠጡ ሁሉ ክብር ስለምታሳይ ከፍ በል። እናመሰግንሃለን፣ እናከብረሃለን። በዚች ሰዓትና በዚች ደቂቃ እግዚአብሔር ሆይ ጸልያለሁ በፊት ስራ አጥቶ የሚንከራተት ስራ ስለምትፈጥርለት ክብር ለአንተ ይሁን። ለሴት ልጆች፣ ለወንድ ልጆች ይሄ ዓመት እርዳኝ፣ ለትምህርት ጣልቃ ግባ ለሚሉ ሴት ልጆች፣ ወንድ ልጆች እንድታስብ መልካም ነገር እንድታደርጋቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ በጦር ሜዳ ውስጥ ሆኖ እግዚአብሔር ሆይ በውጊያ ውስጥ ላሉና ዕለት በዕለት አንተን ለሚያስቡና እግዚአብሔር በችግር ቦታ ውስጥ ሆኖም እግዚአብሔር ወደ አንተ ለሚጮሁ ወታደሮች ጸልያለሁ። ጊዜያቸው ሰጥቶ ሰዓታቸው ሰጥቶ የሚጸልዩት እግዚአብሔር አምላክነት አውቆ ጌትነት ተረድቶ በፊት ለሚደፉ በዚህ ሰዓት እንድታስባቸው ከቤተሰቦቻችን ጋር አቀላቅለን ሰላም ለምድሪቷ አምጣ ለሚሉ በዚህ ሰዓት ጦርነት ይቁም ሰላም እናገኝ ለሚሉ በኢየሱስ ክርስቶስም ከትግራይ አገር ፌደራል ጋር ያለው ችግር ጣልቃ ገብተ እግዚአብሔር ለእርቅ እንድታበቃ ሰላም እንዲያገኙ እግዚአብሔር በጦርነት ውስጥ የወጡ ሁሉ ከቤተሰቦቻቸው ጋር ተቀላቅለው በሰላም ኑሮ መኖር እንዲቀጥሉ ጠላት ያሳወጀው አዋጅ እንዲቋረጥ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ በየድንበሩ ላይ ያለውን ችግር አንተ ጣልቃ ግባ። በዚህ ሰዓት በዚህ ደቂቃ እግዚአብሔር አባትና አምላክ ሆይ ጸልያለሁ፣ በፊት እለምንሃለሁ። እግዚአብሔር አምላክና አባቴ ሆይ ትዳር ሊመሰርቱ ፈልጎ ቀን ሌሊት ለሚያነቡ በሐሳብ ውስጥ ላሉ እግዚአብሔር አንዱ አንዱ ጓደኛ መስርቶ እግዚአብሔር ሆይ ካንተ ዘንድ ነው ብሎ በሐሳብ ውስጥ ላሉ በሚገባቸው ቋንቋ እንድታስተምራቸውና እንድታጣምራቸው ጸልያለሁ። በኢየሱስ ክርስቶስም እግዚአብሔር ሆይ ከዚህ ሰዓት ጀምሮ የጋብቻቸው ቀን እስከሚመጣ ድረስ ጠላት ወጥመድ ዘርግቶ እግዚአብሔር ሆይ በኃጢአት ሊጥላቸው ከሚያዘጋጅ ወጥመድ እንድታስመልጣቸው በኢየሱስ ስም ጸልየናል። ያቺ የጋብቻቸው ቀን በተስፋ መጠበቅ እንዲችሉ ጸጋ አብዛቸው። እግዚአብሔር አቅም ስጣቸው። ነገሮቻችን እግዚአብሔር ይቻኮል ለሚሉ በኢየሱስ ክርስቶስ ማንኛውም ነገር አመቻችተ ወደ ጋብቻ እንድታደርሳቸው በቅድስና ቅድስኖቻቸው እንዲጠብቁ በኢየሱስ ስም እንድትረዳቸው በኢየሱስ ስም ጸልያለሁ። በዚህ ሰዓት በዚች ደቂቃ ደግሞ እግዚአብሔር ጓደኛ አልመሰረትኩም፣ ነገር ግን እግዚአብሔር ለሚሉ እንድታስባቸው ለምንሃለሁ። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ ቀን ሌሊት ለሚያነቡ አንተ በሰው ሆነ በማንኛውም እንድትናገራቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ ንብረት አፍርቶ ልጆች አፍርቶ ተጋብቶ ያሉ ቤተሰብ እግዚአብሔር ጠላት በትኖ ወደ ፍርድ ቤት እያንከራተታቸው ያለውን ቤተሰብ አስባቸው። ንብረቶቻቸው ወድሞ እግዚአብሔር በዚህ ሰዓት በፍርድ ቤት እየተንከራተቱ ያሉ ቤተሰብን ጎበኛቸው፣ ለእርቅ አብቃቸው፣ ሰላም ስጣቸው። ቀደም ሲል የነበረውን ፍቅራቸው መልስ። ጠላት የነጠቀውን ፍቅራቸው መልስ። ስለሰማህን ክብር ለአንተ ይሁን። ይህንን ቪዲዮ ለሚከተሉ በኢየሱስ ክርስቶስም በማስተዋል ለተከታተሉ ከዚህ ከአስፈሪው በሽታ እንድትጠብቃቸው በመውጣታቸው በመግባታቸው እግዚአብሔር ጥበቃ እንድታበዛላቸው በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። እግዚአብሔር ጀምረን እስከምንፈጽም ድረስ በመካከላችን ቅዱሱ መንፈስ ስላልተለየ ከእኛ ጋር ስላለ እናመሰግንሃለን፣ እናከብረሃለን፣ ከፍ እናደርግሃለን። ስግደት ለአንተ ይሁን። ክብር ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁን። ስለሰማህን እናመሰግንሃለን። በኢየሱስ ክርስቶስ ስም ስትል ስማን፣ አሜን። ሃሌሉያ። እንግዲህ እንኳን ደስ ያላችሁ። እግዚአብሔር አምላክ እስከዚች ሰዓት ድረስ አድርሶን በፊቱ እንድንገኝ የረዳን እግዚአብሔር ይባረክ። አሁን የሚያሳስባችሁ ነገር ቢኖር በእውነት መጀመሪያ ንስሐ የምንገባበት ጊዜ ነው። እንገባለን። በመቀጠል ውሃውን እንጠጣለን። በዛ ውስጥ እግዚአብሔር የሚሰራው ስራ አለ። አሁን ራሱ ከዚች ሰዓትና ደቂቃ ጀምሮ የሆነ ስሜት ታያላችሁ፣ በማንነታችሁ ላይ ታያላችሁ። የጠራኝ አምላክ ይህንን ያደርጋል፣ ዳግመኛ ወደዛኛው ጨለማ ውስጥ አልገባም አልገኝም ለምትሉ ሁሉ ዛሬ የእናንተ ጥያቄ ሁሉ ተመልሷል። ሃሌሉያ! ዛሬ ተመልሷል። ዛሬ ተመልሷል። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት ለዚህ ጌታ። ይሄ እድል የሰጠን እግዚአብሔር ይባረክ። በሆስፒታል ውስጥ በቤት ውስጥ ሆናችሁ የምትታመሙ በዚህ ሰዓት አድርጉ የተባለው ነገር እስከ መጨረሻ ድረስ እንድታደርጉና በእውነት የፈውሱ ተካፋዮች እንድትሆኑ እጋብዛችኋለሁ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ቅዱሳን በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ ለምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ይብዛላችሁ እላለሁ። እግዚአብሔር በሚፈቅድበት ጊዜ እንገናኛለን። በሰላም ቆዩ፣ በሰላም ቆዩ፣ በሰላም ቆዩ፣ በሰላም ቆዩ፣ በሰላም ቆዩ።